በዚህ በሉቃስ ወንጌል በምዕራፍ 10 ላይ የምናገኘው አንድ ታሪክ አለ። የብሉይ ኪዳን መምህር ነው፣ አዋቂ ነው፣ ሕግ አዋቂ ነው። ቅዱስ ሉቃስ እንደከተበልን እና ይህ ሕግ አዋቂ ወደ ክርስቶስ መጣ። የመጣው ለመፈተን ነው እና ምን አለው? የዘላለም ሕይወት እንዳገኝ ምን ምን ላድርግ ምናምን ብሎ ጠየቀው። ክርስቶስ የልቡን አወቀና ምን አለው? ሕግ ምን ይላል አለው። ሰውየው አዋቂ ስለሆነ ሕግ ምን ይላል አለው። ሰውየው ደግሞ አዋቂነቱን ሊቅነቱን የምታውቁት ብሉይ ኪዳንን ጥቅልል አደረጋት። ብሉይ ኪዳን የተጠቀለለችው በእነዚህ ሁለት ሕግጋት ስለሆነ ፈጣሪ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ ይላል አለው ሕግ። ኦሪት ዘኍልቍ ምናምን እያለ እየጠቃቀሰ ጊዜ አልፈጀበትም። ጥቅልል አድርጎ ነው ለክርስቶስ አጎረሰ። ይሄን ጌታ ምን አለው? በቃ ይሄንን አድርግ አለው። ሕይወትን የምትፈልገው ይሄን አድርግ ሲለው ምን አለ ሰውየው? ባልንጀራዬ ማን ነው አለ። ይሄ ትዕቢት ነው። እኔን የመሰለ ሊቅ ከኔ ጋር አብሮ ተቀምጦ ማዕድ ሊጋራ የሚችል ወዳጄ ብዬ ልጠራው የምችል ማን ነው አለ በዚህ ምድር? እንደውም አንድ ሊቅ ምን ይላል? በልቡ ራሱ ክርስቶስን አንተ እንኳ ቢሆን ትመጥነኛለህ እያለው ነው። እግዚአብሔርን እኮ ነው። እዚያ ደረሰው ለምንድን ነው? አዋቂነት። አያችሁ፣ አዋቂነት፣ እግዚአብሔርን የማያውቅ አዋቂነት። እና ክርስቶስ ያስተማረበት መንገድ ይገርማል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ላይ ወንበዴዎች አገኙትና ደበደቡት። ደብድበው በሞትና በሕይወት መካከል አቁስለው ጥለውት ሄዱ። ሞቷ ዜማ ላይ አድርሰው እና አንድ ሌዋዊ መጣ አለ። ራሱ ነው ሌዋዊ መጣ፣ አይቶት አለፈ። ይሄ ሌዋዊ ያለፈው ለምን መሰላችሁ? አዋቂ ስለሆነ ነው፣ ሕግ ስለሚያውቅ። አሁን ይህን በሞትና በሕይወት መካከል ያለ ሰው እየረዳሁት እያለ ድንገት ነፍስ ከስጋው ቢለይ በነፍሰ ገዳይነት ከመጠየቅ የራሱ ጉዳይ አለፈ አለ። ቀጥሎ ካህን መጣ፣ ካህኑም አየው አለፈ አለ። ከዛ ሳምራዊ መጣ። ሳምራዊ ግን በቁስሉ ላይ ዘይት አፈሰሰ፣ በአህያው ላይ ጫነ፣ ለባለመድኃኒት ሰጠው አለና ከነዚህ ከሶስቱ መካከል ለዚህ ሰው ባልንጀራው የቱ ይመስልሃል ብሎ ጠየቀው። ጌታ መልካም ያደረገለታል። ሰው ያዘጋጀልንን ሰው ይነጥቀናል። ሰው የሰጠንን ሰው ይነጥቀናል። ክርስቲያኖች፣ እግዚአብሔር የሰጠንን ግን ራሱ እግዚአብሔር ይጠብቅልናል። ናቡከደነጾር እኮ ነው አንድ ቀን ባቢሎን ሰገነቱ ላይ፣ ቤተ መንግስቱ ሰገነት ላይ ቁጭ ብሎ የባቢሎንን ከተማ ሲመለከታት የከተማዋን ውበት አይቶ፣ የከተማዋን ድምቀት አይቶ ይቺን ከተማ ለግርማዬ ክብር በጉልበቴ ብርታት የሰራዋት እኔ ነኝ አለ። እንዲህ አይነት መመጻደቅ ሲያመጣ እግዚአብሔር ሳር አስጋጠው። 7 ዓመት ሳር ጋጠ ናቡከደነጾር። እንደ እንስሳ ጎንበስ ብሎ ሄደ። ታዲያ ምን አለ መሰላችሁ? ናቡከደነጾር ልክ እንደ ሳር እንደ እንስሳ ሳር ሲግጥ እግዚአብሔር ኃይሉን እንዲህ ባለ መንገድ ሲገልጥ ምን አለ ናቡከደነጾር? መንግስቱ ዘላለም አለ ወምኩናኑ ለትውልደ ትውልድ። የናቡከደነጾር ድርሰት ነው ሊቃውንቱ በቤተ መቅደስ የሚዘምሩት። ፀሐይን ማየት ሳንችል ስንቀር አይናችን እንከርናለን። ስንከርን ጨለማ ይሆናል። ሙሴ አይኑን የጨለመበት እንጂ እግዚአብሔር ጨለማ ውስጥ አልነበረም። እግዚአብሔር ብርሃን ነው። ለጨለማው ዓለም ጥልቅ ብርሃንን የሰጠ እውነተኛ ብርሃን። ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ ለልጁ ሲመክር ምን ይላል? እርሱ አለ የሰው ልጅ ሊደርስበት በማይችለው ብርሃን ውስጥ ይኖራል። ሰው ሊያየው በማይችለው ብርሃን ይኖራል። ይህንን አምላክ ነው የምናመልከው እኮ ክርስቲያኖች፣ ይህን አምላክ ነው፣ ከመብራራት በላይ የሆነ አምላክ። አንቱ አላቸው። አቤት አሉት። አቤት ልጄ አሉት። ደስ ብሎት ያውቃል አላቸው። ሁል ጊዜ ደስተኛ ነኝ አሉት። ለምን አላቸው። የእግዚአብሔርን ስም ስለምጠራ አሉት። የማንን ስም? አዎ ስሙን ስለምጠራ አሉትና ሲሉት የእግዚአብሔርን ስም መጥራት ደስ ያሰኛል አለ። አዎ እግዚአብሔር ብሎ በፊታቸው ጠራና የታለ ደስታ አላቸው። እሱ እልህ ነው የተጋባው። እልህ የታል ጠራሁት፣ የታል? እንዲህ ብሎ መለሱለት፣ ልጄ የጠራው በከንፈር ነው፣ ልብ ላይ እስኪቀመጥ ድረስ ትንሽ ታገሰ። ሌላ ተራራ ለእግዚአብሔርን ልብ ላይ ማስቀመጥ ከባድ ነው።
ነው። ተቀምጧል ልባችን ላይ ክርስቲያኖች። ማታ ማታ ቡና ላይ ተቀምጠን እናቶቼ ረጅም ሰዓት ወሬ ይዘን እናመሻለን፣ የሚጠቅምም አይጠቅምም። ማታ ማታ ከቤተሰቦቻችን ጋር የጸሎት ሰዓት አለ አለን። ታዲያ እንወደዋለን እግዚአብሔር። ወጣቶች የቲክቶክ ሰዓት ላይ አይደክመንም፣ አይደክመንም። የባጤ ቆጡን ማይረባው ሁሉ ዝም ብለን ልክ ግን ሲደክመን አይናችን ሲፈዝ ነው የምናጠፋው፣ አንላቀቅም። ለጸሎት ሲሆን ደካሞች ነን። እውነት ሐሰት? ታዲያ እንወደዋለን እግዚአብሔርን? እንዴ መውደድ ቀላል መሰላችሁ? መውደድ ዋጋ ያስከፍላል እናቶቼ፣ ያስከፍላል። እንዲህ ያለ ራሱ ጌታችን የሚወደኝ ቢኖር ራሱን ይካድ ይካድ። ክደናል ራሳችን። መውደድ ከባድ ነው፣ ቀላል አይደለም። እና መነኩሴው ምን አሉት? እግዚአብሔርን ልብ እስኪቀመጥ ድረስ ጥረው አሉት። ሌላ ተራራ ሲሆንበት ጥያቄውን ቀየረው። እሺ ጥሩ፣ እኔ ልቤ ላይ ቶሎ እንደሚቀመጥ እርግጠኛ አይደለሁም አለና እንደው ግን እግዚአብሔርን ሲጠሩት ደስ የሚሉት ለምንድን ነው አላቸው። ስለሚወደኝ አሉት። ምን ስለሚለኝ? ስለሚወደኝ አሉት። ሲሉት ግሩም እርሶ ሲወዱታል አላቸው። እኔ እንደጠየኳቸው አረጋዊ ናቸው። የኖሩት ገዳም ነው። ሲጸልዩ የኖሩ ናቸው። ሙሉ ሰዓታቸውን ለእግዚአብሔር የሰጡ ናቸው። እንደኛ እንኳን ከፍለው አይደለም። ሙሉ ሰዓት እርሶ ሲወዱታል ብሎ ሲጠይቃቸው እንዲህ ብሎ መለሱለት፣ ልጄ እግዚአብሔርን ስለመውደድ 40 ዓመት ተምሬያለሁ። ገና ለወደው እየሞከርኩ ነው።
ምሕረት ይኩን በሕይወትየ ጸወኑ እስመ
የትምህርታችን ርዕስ እግዚአብሔርን ማወቅ የሚል ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ የተሰወረውን ምስጢር ገልጦ እንዲያስተምረን በጎና መልካም ፈቃዱ ይሆንልን። በዚህ ርዕሳችን እግዚአብሔር አምላካችን እንደወደደና እንደፈቀደ እግዚአብሔርን ማወቅ ማለት ምን ማለት እንደሆነ በጥቂቱ ለመመልከት እንሞክራለን። እግዚአብሔር ብዙዎቻችን በልማድ ስለምናመልከው፣ በልማድ ስሙን ስለምንጠራው እግዚአብሔርን በትክክል ካለመረዳትና ካለማወቅ የተነሳ እርሱን በችግሮቻችን ልክ እናየዋለን። እርሱን በሐዘናችን ልክ እናየዋለን። አንዳንድ ጊዜ እንደውም እግዚአብሔር በደስታችን ጊዜ ትዝ አይለንም። ግን የሆነ መከራ ሲመጣ፣ ችግር ሲመጣ፣ መዓት ሲመጣ፣ የሆነ ስደት ሲመጣ፣ የሆነ የሆነ ነገር ሲፈጠር ብዙ ጊዜ እግዚአብሔርን ከእነዚህ አይነት ነገሮች ጋር የማጋራት ልማድ አለን። እግዚአብሔር መድኃኒት እንደሆነ፣ እግዚአብሔር ለሰው ልጆች ያለው ፈቃድ በጎ እንደሆነ፣ ዓላማው መልካም እንደሆነ እንዘነጋለን። በደስታ ጊዜ ደስታችንን በራሳችን እንዳመጣን አስበን ደስታችንን በራሳችን በገንዘባችን፣ በስልጣናችን፣ በሆነ የእውቀት ደረጃችን እና በሆነ የአኗኗር ዘይቤያችን ደስታችን የመጣ መስሎን በዚህ ብቻችንን ያለ እግዚአብሔር ደስታውን እናጣጥመዋለን። ችግር ሲመጣ ደግሞ የሆነ መከራ ሲመጣ ደግሞ እግዚአብሔርን እናጋረዋለን። እግዚአብሔር እንዳመጣው አድርገን እንቆጥራለን። ዓለም ለእኛ እንደተሰጠችን ዓለም ቅርጿ ቢበላሽም በእኛ እንደሚበላሽ ቢስተካከልም በእኛ እንደሚስተካከል እንኳን ለማወቅ እንቸገራለን። እንዲህ አይነት ችግሮች የሚመጡት ሰው እግዚአብሔርን በትክክል ካለማወቅና ካለመረዳት የተነሳ፣ ብዙ ሰው እግዚአብሔርን ካለማወቁ የተነሳ ስሙን ለወንጀሉ ጭምር ሳይቀር ዋሻ ያደርገዋል። የወንጀሉ መጋረጃ ያደርገዋል። የክፋቱ መጠለያ ያደርገዋል የእግዚአብሔርን ስም። በዓለም ላይ ብዙ በእግዚአብሔር ስም የእግዚአብሔርን ስም ጠርተው ለሰውነት የሚዘገንን ወንጀል የሚፈጽሙ ብዙ ሰዎች በዓለም ላይ አሉ። እንዲህ አይነት ችግሮች የሚመጡት እግዚአብሔርን በእግዚአብሔርነቱ ልክ ማክበር የሚቸግረን ስለ እርሱ ካለማወቃችን የተነሳ እና ሰው እግዚአብሔርን ካላወቀ ደግሞ የጽድቅ መንገድ ሊገባው አይችልም። ሰው እግዚአብሔርን ካላወቀ ደግሞ በዚህ ዓለም የሚገጥመውን ማንኛውንም ነገር በማዕከላዊነት ማስተናገድ አይችልም። በቀቢጸ ተስፋ፣ ተስፋ በመቁረጥ ከእንግዲህ በኋላ ሌላ ሕይወት የሌለ መስሎት በሕይወቱ ላይ አላስፈላጊ እርምጃዎችንም ጭምር ይወስዳል። እግዚአብሔርን የማያውቅ ሰው። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ሁለቱ የተለያዩ ናቸው። ስለ እግዚአብሔር ማወቅ ለማብራራት ይመች ይሆናል። አንድነቱን ሶስትነቱን መረዳት፣ ነገር ሃይማኖትን ማወቅ፣ ለሌሎች ማካፈል መስጠት፣ ይሄ ስለ እግዚአብሔር ማወቅ ነው። ይሄ አእምሮ ላይ የሚቀመጥ ብቻ ሊሆን ይችላል። ብዙ ሰዎች ስለ እግዚአብሔር የሚያውቁ ግን እግዚአብሔርን የማያውቁ ሰዎች አሉ። እግዚአብሔርን የማያውቁ ሰዎች፣ እግዚአብሔርን የማያውቁ ሰዎች እግዚአብሔርን ሃይማኖት ሊኖራቸው አይችልም። እግዚአብሔርን የማያውቁ ሰዎች ክብር ሊኖራቸው አይችልም። እግዚአብሔርን የማያውቁ ሰዎች፣ እግዚአብሔርን ማወቅ የዘላለም ሕይወት መንገድ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል በምዕራፍ 17 ቁጥር 3 ላይ እንደምናነበው አንተ ብቻ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስ ክርስቶስን ያውቁ ዘንድ የዘላለም ሕይወት ይህች ናት ይላል። እውነተኛ አምላክ የሆንክ አንተን ብቻ ደግሞ ለመቤዠት የሰው ልጆች ለማዳን ከጉስቁልናቸው ነፃ ለማውጣት የነፍስ ቁስላቸውን ለማከም ከሲኦል ሊያግዛቸው ነፃነትን ሊሰጣቸው የተገለጠው በሥጋ የተገለጠው ስለ እርሱ ስለ ልጅ ማወቅ እርሱ የዘላለም ሕይወት ነው አለ አምላካችን። ክርስቲያኖች፣ እግዚአብሔር የፍልስፍና ጽንሰ ሐሳብ አይደለም። በዚህ ዓለም እውቀት ብቻ የምንረዳው አይደለም። በሕይወታችን ውስጥ በሚገጥሙን በጎም የሆኑ ክፉ ነገሮች መሃል የምናገኘው አይደለም። እግዚአብሔር ረቂቅ አምላክ ነው። ራሱን በመገለጥ ያስተዋወቀ አምላክ ነው። እግዚአብሔር በሆነ ሳይንሳዊ መንገድ approve ተደርጎ ላቦራቶሪ ገብቶ በተረጋገጠ አይነት መድኃኒት መልክ የምንመለከተው አምላክ አይደለም። በዚህ ዓለም ታመን ለሕመማችን የምንጠቀማቸውን ሐኪሞች የሚያዙልንን መድኃኒቶች ባለሙያዎቹ መድኃኒቱን በላቦራቶሪ አረጋግጠው ለዚህ ሕመም ይሆናል ብለው ይሰጡናል። እግዚአብሔርን በዚህ መንገድ እንዲህ ባለ መንገድ የምንረዳው አይደለም ክርስቲያኖች፣ አይደለም። እግዚአብሔር የሆነ ሰው ስላብራራልን ብቻ፣ ስላስተማረን ብቻ፣ ስለጠቀሰልን ብቻ የሚገባን አምላክ አይደለም ክርስቲያኖች። እግዚአብሔር እሱ ማገዣ ነው። እግዚአብሔር በሎጂካዊ መንገድ፣ በምርምር፣ በስጋዊ ጥበብ፣ በስጋዊ ፍለጋ፣ በስጋዊ ጉልበት የሚገኝ አምላክ አይደለም። እንደውም እንዲህ ካሉ ሰዎች እግዚአብሔር የበለጠ እየራቀ ነው የሚመጣው። እንዲህ ባለ መንገድ የሚፈልጉትን ሰዎች እግዚአብሔር በቅዱሳት መጻሕፍት በፍጥረቱ በኩል ራሱን የገለጠ አምላክ በቅዱሳት መጻሕፍት በኩል በተወሰነ መንገድ ራሱን ገልጦልናል። ቅዱሳት መጻሕፍት ራሳቸው እግዚአብሔርን በምልአት ማሳየት አይችሉም። የአቅማቸውን ነው የሚነግሩ። ጸሐፊዎቻቸው ቅዱሳን ሰዎች ናቸው። በመጠናቸው የጻፉ ናቸው። በአቅማቸው ልክ የጻፉ ናቸው። አንዳንድ ጊዜ እንደውም በቅዱሳት መጻሕፍት ሳይቀር ለእግዚአብሔር ባህሪ ተስማሚ የማይመስሉ ቃላቶችን እናገኛለን። ይሄ በሰው አቅምና ልክ የተጻፈ በመሆኑ የሚገጥም ችግር ነው። ሰው በአቅሙ ነው የሚያውቀው እግዚአብሔርን። እኛ ውሃ ጠምቶ እንደምታውቁት ውሃ ለመጠጣት ወደ ቧንቧ ስንሄድ ቧንቧ አጠገብ ደርሰን የአቅማችንን የእርካታችንን ያክል ብቻ እንደምንጠጣ በዚያ በታንከር ውስጥ ያለውን ውሃ በሙሉ እንደማንጨርሰው እግዚአብሔርንም በመጠናችን ነው የምናውቀው። ርቦን እንጀራ ለመብላት ወደ መሶባችን ጠጋ ብለን በመሶብ ያለውን እንጀራ በሙሉ እንደማንበላው የአቅማችንን አንጀታችን የሚችለው ያክል እንደምንመገብ ልክ እንደዚህ ነው ሰው እግዚአብሔርን በመጠኑ ነው የሚያውቀው። በመጠኑ ዛሬ በዚህ መጠን እግዚአብሔርን በመጠናችን እንዴት እናውቀዋለን የሚሉ ሀሳቦችን ነው የምናየው ክርስቲያኖች። በመጠኑ እርሱን ስናውቀው፣ በትክክል ስናውቀው፣ እርሱን ክርስቲያኖች ሲገባን፣ አምላካችንን ስንረዳው ለእርሱ ያዘጋጀልን ሌላ ዓለም፣ የማንነጠቀው ዓለም፣ የማንነጠቀው ሕይወት። በዚህ ምድር ላይ እንደምታውቁት በጨካኞች የሰው ሕይወት ይነጠቃል። በየዕለቱ ነፍስ ይረግፋል። ነፍስ ከስጋ ይለያል። በጨካኞች በሰው ልጆች ምክንያት በዚህ ምድር እንደምታውቁት ስደት ይገጥማል። እግዚአብሔርን ስንረዳው ስናውቀው የማንነጠቀው ሕይወት እንዳለን፣ የዘላለም ሕይወት፣ እግዚአብሔርን ስናውቀው ስንረዳው የማንነጠቀው ዓለም እንዳለን መንግሥተ ሰማያት ይገባናል። በዚህ ተስፋ እንኖራለን። በዚህ ተስፋ እናመልከዋለን በደስታ፣ ምክንያቱም ይህን ያዘጋጀልን እርሱ ስለሆነ። ሰው ያዘጋጀልንን ሰው ይነጥቀናል። ሰው የሰጠንን ሰው ይነጥቀናል። ክርስቲያኖች፣ እግዚአብሔር የሰጠንን ግን ራሱ እግዚአብሔር ይጠብቅልናል። ታማኝ ነው፣ ታማኝ ነው። ይህንን አምላክ መጽሐፍ ቅዱስ ቅዱሳት መጻሕፍት ሳይቀሩ በመጠናቸው ሐዋርያው ቅዱስ ጴጥሮስ ለዚህ ነው በታናሿ እስያ ላሉ ክርስቲያኖች በጻፈው መልእክቱ በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 14 ላይ እንዲህ አለ፣ የተወደደ ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። እንደተሰጠው ቅዱስ ጳውሎስ እንደተሰጠው ጥበብ መጠን ነው ነገር እግዚአብሔርን የገለጠልን። መጽሐፍ ቅዱስ ስለ እግዚአብሔር የሚነግረን በመጠኑ ነው፣ በአቅሙ ነው። እንኳን መጽሐፍ ቅዱስ ቀርቶ እንደምታውቁት እንኳን ስለ እግዚአብሔር ቀርቶ በዚህ ዓለም ላይ የሚያልፉ ነገስታት፣ በዚህ ዓለም ላይ የሚሰለጥኑ ባለስልጣናት በሕይወት ዘመናቸው ያሳለፉትን ታሪክ ወደ ኋላ የነበሩትን ነገስታት አንድ ንጉሥ ታሪክ በብዙ መጽሐፍ ይጻፍለታል፣ ተጽፎ አያልቅም። እንኳን ነገር እግዚአብሔር ቀርቶ ነገር እግዚአብሔር በእያንዳንዳችን ሕይወት ውስጥ በየጊዜው ግብረ ባህሪው እየተገለጠ የሚኖር ማንነት ነው። እየተገለጠ ኃይሉ፣ ፍቅሩ፣ በረከቱ፣ ቸርነቱ፣ ረድኤቱ እየተገለጠ እየታየ እጹብ ድንቅ ማለዳ ማለዳ አዲስ እያለ እንድንኖር የሚጋብዘን አምላካችን በየዕለቱ። ስለዚህ እግዚአብሔር ነው ትንሽ ስለማወቅ የምንማረው። በመጽሐፍ ቅዱስ ታሪክ ታላቅ የሆነ መገለጥ የእግዚአብሔር መገለጥ ተብሎ በትልቁ የሚታወቀው ለአባታችን ለሙሴ የተደረገለት መገለጥ ነው። በዘመነ ሕገ ልቡና አብርሃም ሥላሴን አስተናግዷል በቤቱ። ግን ሲገለጥለት በሦስት ሰው አምሳል ነው የመጣው። አብርሃም በእንግዳ መልክ ነው እግዚአብሔር የተገለጠለት። ለሌሎችም አባቶች በግለሰብ ደረጃ እንዲህ ባለ መንገድ ተገልጧል። እግዚአብሔር በህብረት ደረጃ ለእስራኤላውያን ትልቁን መገለጥ ያደረገው በመጀመሪያ በሙሴ አማካኝነት ነው። ሙሴ በስተርጅና መቃብር እየሞቀው ሳለ፣ ሞቱን እየናፈቀ ሳለ፣ ሰውነቱ አርጅቶ አካሉ ጠላት ሆኖበት ደክሞ ሳለ፣ ምድያም በምትባል አካባቢ በግ እየጠበቀ ሳለ አንድ ታምር ተመለከተ። በብዙ ትምህርት እንደምታውቁት እንደምትሰሙት እሳትና ቅጠል ተቀላቅለው አየ እና ተደነቀ ሙሴ። ምንድን ነው ወይ እሳትና ቅጠል እንዴት አብረው ሊኖሩ ይችላሉ? ተዋህደው ቅጠሉ የእሳቱ መገለጫ ሆኖ እንዴት ሊታይ ይችላል? ወይ የቅጠሉ እርጥበት እሳቱን ማጥፋት ይገባው ነበር፣ ወይ የእሳቱ ኃይል ደግሞ ቅጠሉን ሊበላው ይገባ ነበር። እስቲ ይሄ ድንቅ ነገር ምንድን ነው ብሎ ልመልከተው ብሎ ጠጋ ሲል እግዚአብሔር ነበረ። ማን ነበር አልኳችሁ? ምን ውስጥ? ቅጠል ውስጥ። እስቲ ቅጠል ውስጥ በሉ። አይገርማችሁ? እግዚአብሔር ነበረ። ሙሴ የቆምክባት ስፍራ የተቀደሰች ናትና ጫማህን አውልቅ አለው። ሙሴ ደነገጠ። ካየው ነገር የተነሳ ደንግጦ ፊቱን ሸፈነ፣ ጫማውን አወለቀ። ከዚያ ጌታው የሚናገረውን መስማት ጀመረ። የሕዝቤን ጩኸት ተመልክቻለሁ፣ ላድናቸው ወርጃለሁ፣ ከፈርዖናውያን ግፍ ነፃ ላወጣቸው ወድጃለሁ፣ ግፋቸውን፣ መከራቸውን፣ ሐዘናቸውን አይቻለሁ። ወደ ግብፅ እልክሃለሁ አለው። እልክሃለሁ፣ ትሄዳለህ፣ ሕዝቤን ታወጣለህ አለው። ሙሴ ምን አለ? እኔ ማነኝ አለ። ማነኝ? ደክሜያለሁ። እግዚአብሔርም ሙሴን የፈለገው ሲደክም ነው። ክርስቲያኖች አንዳንድ ጊዜ መድከማችን ለበጎ ነው፣ ለበጎ ነው። እግዚአብሔር እንዲጠቀምብን ኑሮ ሲያደክመን ይህ የዚህ ዓለም ጣጣ ውጣ ውረድ ሲያደክመን፣ ድክም ሲያደርገን፣ ያን ጊዜ ረዳታችንን የምንፈልግበት ጥሩ ሰዓት ነው። በጎ ሰዓት። ረዳቴ ከወዴት ይምጣ ብለን እንድንል የሚጋብዘን ነው። በጎ ነው። ሙሴ በጉልምስናው ጊዜ አልተፈለገም። ምክንያቱም ያን ጊዜ ቢጠቀምበት እግዚአብሔር እኮ እኔን የፈለገኝ እንዳግዘው ነው ብሎ ሊመጻደቅ ይችል ነበር። አያችሁ፣ ሰው አይደል ሙሴ? እስኪደክም ጠበቀው እግዚአብሔር። ለኃይሉ የኃይል ማመንጫ የማይፈልግ አምላክ እስኪደክም እልካለሁ፣ እኔ ማን ነኝ ደክሜያለሁ አለ ሙሴ። ምልክትን ሰጠው እግዚአብሔር። ምልክትን ሰጠ፣ ምልክት አየ። ከዚያ በኋላ እኔ ስሄድ እሺ ለሕዝቡ ማን ላከህ ቢለኝ ስሙስ ማን ነው ብለው ቢጠይቁኝ ማን ልበላቸው አለው። ሙሴ ጠየቀ። የአባቶቻቸው የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ ያለና የሚኖር እኔ ነኝ በላቸዋል። ፈርዖንን አሳልፌ የምኖር እኔ ነኝ። ለዘመን መስፈሪያ የሰጠኋት እኔ ነኝ። ለዘመን ዘመኗ እኔ ነኝ። ዘመን ሳይቆጠር የነበርኩ እኔ ነኝ። ዘመናትን አሳልፌ የምኖር እኔ ነኝ። ይሄ እግዚአብሔር ስሙ ነው፣ ያለና የሚኖር። ክርስቲያኖች፣ እግዚአብሔር ከባህሪው የተነሳ እሱን መግለጥ የሚችል ስም እንኳን የለም። ታውቃላችሁ፣ ባህሪውን በምልአት ማሳየት የሚችል ስም የለም። ለዚህ ነው አንድ ሊቅ ምን አለ? አንተ ከሺህ በላይ ስሞች አሉ፣ ግን አንዱም አንተን አይገልጥህም። አንዱም እግዚአብሔር እንለዋለን፣ አማኑኤል እንለዋለን፣ መድኃኔዓለም እንለዋለን፣ ኢየሱስ እንለዋለን። እነዚህ ስሞች በሙሉ ክርስቲያኖች ከፍቅሩ የተነሳ አቤት ይለናል እንጂ ስሙ ለእርሱ የሚመጥነው ሆኖ አይደለም። በፊደል የሚቀረጽ ስም ለእርሱ እንዴት ይመጥነዋል? አያችሁ፣ ከባህሪው የተነሳ እግዚአብሔር ለእርሱ የሚበቃውም ስፍራ ቦታ የለም። ስለ ባህሪው ሲነግረን የምትሰሩልኝ ቤት እንደምን ያለ ነው? ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ነው የሚለን። ከባህሪው ግን እግዚአብሔር ተመልከቱ፣ እንዲህ ደግሞ ሩቅ ነው ብለን ተስፋ እንዳንቆርጥ አናገኘውም እንዳለን እግዚአብሔር ባህሪውን ብቻ ሳይሆን ያስተዋወቀን ደግሞ እግዚአብሔር ፍቅሩንም ገልጦልናል። ፍቅሩን ከፍቅሩ የተነሳ ደግሞ እግዚአብሔር በመካከላቸው አድር ዘንድ መቅደስ ስሩልኝ አለ። ስሙ የተመሰገነ ይሁን። እግዚአብሔር ከፍቅሩ የተነሳ እኛ በሰራነው ደሳሳ ጎጆ ክርስቲያኖች ይገኛል በረድኤት። ከምኑ የተነሳ? ከፍቅሩ። እግዚአብሔር ከፍቅሩ የተነሳ ምን አለ እስራኤልን? እንግዲህ ስትጠሩኝ ከዛሬ ጀምሮ እግዚአብሔር ብላችሁ ጥሩኝ፣ ይህ ስም ለዘላለም መታሰቢያ ይሁን። እግዚአብሔር ብላችሁ ስትጠሩኝ አቤት እላችኋለሁ። ከምኑ የተነሳ? ከፍቅር የተነሳ። ለእግዚአብሔር የሚበቃው ዝማሬም የለም፣ ለእግዚአብሔር የሚበቃው ስምም የለም፣ ለእግዚአብሔር የሚበቃውን ቦታ የለም። ግን እግዚአብሔር ፍቅር ነው፣ ፍቅር ነው። እግዚአብሔር ፍቅር ስለሆነ እናቶች በቤተክርስቲያን ሊቃውንት ዘንድ የ mothers theology የሚባል የእናቶች ነገረ መለኮት አለ። እናቶች እና ራሳቸው በገባቸው ቋንቋ በነገረ መለኮት ትምህርት ቢታረም ስህተት ሊሆን የሚችል ግን እነሱ በተረዱት መጠን ሲጠሩት ፍቅር ስለሆነ አቤት ይላል። እሱ አቤት ይላል። ፕሮቶኮል አይፈልግም እግዚአብሔር፣ የባህሪ አምላክ ነው። ስለዚህ አምላክ ይህንን አምላክ ነው የምናመልከው። ይህንን አምላክ በደንብ እናውቀዋለን ክርስቲያኖች። በደንብ በደንብ ስናውቀው ተስፋችን የጸና ይሆናል። በደንብ ስናውቀው ፍቅራችን የጸና ይሆናል። በደንብ ስናውቀው፣ በተገለጠልን መጠን ስናውቀው እምነታችን የጸና ይሆናል። ስናውቀው እግዚአብሔር እና ሙሴ ላከው። ሙሴ ወደ ግብፅ ሄደ። ህዝቡን ታሪኩን አንተርከውም። ሙሴ ህዝቡን በተለያዩ መቅሰፍት ፈርዖንና አካባቢውን መጥቶ ባህር ከፍሎ ደረቅ አድርጎ አሻገረ። ህዝቡ ተሻገረ፣ ከበሮ አነሳ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ብሎ ዘመረ። በዓይኑ አላየው፣ በጆሮ አልሰማውም። እስራኤል ያየው በሙሴ በኩል ነው። በገቢረ ተአምራት በኩል ነው የተመለከተው። ተመልከቱ፣ ባህር ከፍሎለታል እና ውሃ እንደ ግድግዳ ያቆመ እንዴት ያለ ድንቅ አምላክ ነው ብሎ አመሰገነ ህዝቡ። የነገር ሃይማኖት ትምህርት የለውም። ረዳቱ እንደሆነ ብቻ አየና እግዚአብሔርን አመሰገነው። እንዲህ ባለ መንገድ ሲጓዙ አንድ ቀን እግዚአብሔር ምን አለ? ከ3 ቀን በኋላ በሲና ተራራ እገለጣለሁ፣ ለህዝቡ እታያለሁ እና ህዝቡን ንገረው ባል ከሚስቱ ጋር አብሮ እንዳይተኛ፣ ራሳቸውን ይጠብቁ፣ ልብሳቸውን ይጠቡ፣ ገላቸውን ይታጠቡ፣ እንዲህ ባለ መንገድ ይጠብቁ አለ እግዚአብሔር፣ አዘዘ። ሙሴ ለሕዝቡ ይህን አዋጅ ተናገረ። ሕዝቡ ናፈቀ። እንደው ያንን ያስጨነቀንን ፈርዖንን እንዲህ ባለ መንገድ እሽ ብለን በምናባረረው ዝንብ መንጋ ያስጨነቀልን እንዴት ያለ አምላክ ቢሆን ነው? እንዴት ያለ ቢሆን እንደው ቅርጹ ምን አይነት ነው? መልኩ ምን አይነት ነው? እንደው ምን አይነት ኃይልስ ተጠቅሞ ነው ፈርዖን ሰራዊቱን የተጠቀመው? እርሱ ምን አይነት ኃይልን የተጠቀመው? ኃይሉንና እርሱን ለማየት ናፈቀ ሕዝቡ። ቀኑ ሲደርስ ምን አለ እግዚአብሔር? ማንም ሰው በዚህ ተራራ ላይ የምገለጥበት ሰዓት ደርሷል አለው ለሙሴ። ማንም ሰው ተራራውን እንዳይነካ፣ ተራራውን የነካ ፈጽሞ ይሞታል፣ በሕይወት እንኳ ቢተርፍ ይወገራል አለ እግዚአብሔር። ይወገራል፣ እንዳይነካ። ይህን ሰማ ሕዝቡ፣ ደነገጠ፣ ፍርሃት መጣ። ታዲያ እግዚአብሔር በምን መልክ መጣ? በደመና መልክ መጣ። ደመናው ደግሞ የተለየ ነው። ደመናው እንደሌላው ጊዜ ጠል የተሸከመ አይደለም። ደመናው ልዩ ነው። ደመናው በጢስና በእሳት የተከበበ ደመና ነው። እንኳን እግዚአብሔርን ሊያዩ ደመናውን ሲመለከቱ እስራኤል ፍርሃታቸው ጨመረ። እንኳን ተራራውን ሊነኩ ከተራራው ሸሹ። ክርስቲያኖች፣ እግዚአብሔር ሲገለጥ፣ ሲበቃው፣ ሲሞላ፣ ሲገለጥ የእሱን ኃይል መሰብሰብ የሚችል ማንም የለም። ማንም ማንም። ናቡከደነጾር እኮ ነው አንድ ቀን ባቢሎን ሰገነቱ ላይ፣ ቤተ መንግስቱ ሰገነት ላይ ቁጭ ብሎ የባቢሎንን ከተማ ሲመለከታት የከተማዋን ውበት አይቶ፣ የከተማዋን ድምቀት አይቶ ይቺን ከተማ ለግርማዬ ክብር በጉልበቴ ብርታት የሰራኋት እኔ ነኝ አለ። እንዲህ አይነት መመጻደቅ ሲያመጣ እግዚአብሔር ሳር አስጋጠው። 7 ዓመት ሳር ጋጠ ናቡከደነጾር። እንደ እንስሳ ጎንበስ ብሎ ሄደ። ታዲያ ምን አለ መሰላችሁ? ናቡከደነጾር ልክ እንደ ሳር፣ እንደ እንስሳ ሳር ሲግጥ፣ እግዚአብሔር ኃይሉን እንዲህ ባለ መንገድ ሲገልጥ ምን አለ ናቡከደነጾር? መንግስቱ ዘላለም አለ ወምኩናኑ ለትውልደ ትውልድ። የናቡከደነጾር ድርሰት ነው ሊቃውንቱ በቤተ መቅደስ የሚዘምሩት። መንግስቱ ለዘላለም ነው፣ የማያልፍ ነው። ግዛቱ ለትውልድ ትውልድ እሱ ነው። የእኔ ዙፋንማ እንስሳ ወደ መሆን ስለወጥ እኮ ተነጥቄያለሁ አለ። እግዚአብሔር ሲመልስ ከባድ ነው፣ ከባድ ነው። እስራኤል ደነገጡ፣ ድንጋጤ ጨመረባቸው፣ ፈሩ፣ ራቁ። ያ ተራራ ወረደ፣ ተራራው ላይ ደመናው ከበበው። ከዛ ሙሴን ምን አለ? ቀጣ አንተ ደግሞ ውጣ ወደ ተራራው አለው። ሙሴም አስደንቆታል ተራራው። ውጣ አንተና አሮን ውጡ። ተራራውን ወጣ። ደመናው ጋር ሲደርስ ሙሴ ፈራ። እለፈው፣ እኔ ከአንተ ጋር ነኝ አለ። እግዚአብሔር ከኛ ጋር ነው። ከኛ ጋር ነው። ምን ይላል መሰላችሁ? እግዚአብሔር አብሮን ነው። እሳቱን አያጠፋውም፣ ግን እሳቱ እንዳይለበልበን ይጠብቀናል። እሳት እንዲጠፋ አትለምኑት፣ አይጠፋም። ግን እሳት ውስጥ ግን እንዲህ አለ በኢሳይያስ ላይ አድሮ እግዚአብሔር ምን አለ መሰላችሁ? በውሃ ውስጥ ባለፍክ ጊዜ አንተ የኔ ነህ፣ በእሳት ውስጥ ባለፍክ ጊዜ አንተ የኔ ነህ። የእርሱ ከሆነ ክርስቲያኖች እንጠበቃለን። ፈተና በበዛባት ዓለም እንጠበቃለን። እና ሙሴ ካንተ ጋር ነኝ ይለፍ። ደመናውን ተሻገረው ሙሴ። ያን አስጨናቂ ደመና ተሻገረ። ደመናውን እንደተሻገረ እሳት ገጠመው፣ ደግሞ ከባድ እሳት። እለፈው እሳቱንም አለው እግዚአብሔር፣ እለፍ በእሳት ውስጥ አለፈ። እሳቱን እንዳለፈ ጨለማ ገጠመኝ አለ ሙሴ። ጨለማ፣ በጨለማ ውስጥ እግዚአብሔር ነበር አለ። ማን ነበር አለ? በምን ውስጥ? አይገርማችሁ? በቅጠል ውስጥ ያየነው አምላክ አሁን ደግሞ በጨለማ ውስጥ። እንዴ ጨለማ ውስጥ ምን ያደርጋል እግዚአብሔር? እንደው አንዳንድ ሊቃውንት ጨለማ ፍጥረት አይደለም ብለው ይሞግታሉ። ጨለማ የብርሃን አለመገለጥ ነው። ጨለማ ምንም ነው። እግዚአብሔር ለይኩን ብርሃንን ያለው ብርሃን ይሁን ነው ያለው። አሁን እንኳን ይህን ጨለማ የፓውዛ እንዴት እንዳስወገደው ተመልከቱ። ጨለማ በፀሐይ ፊት እንኳን ስልጣን የለውም፣ አቅም የለውም። ታዲያ ጨለማ ውስጥ እግዚአብሔር ነበረ ማለት ምን ማለት ነው? ቅዱስ ጎርጎርዮስ የተባለ አባት እንዲህ ብሎ ተረጎመ። ሙሴ ጨለማ አይደለም ያየው አለ።
ሙሴ በዓይኑ ማየት ከሚችለው በላይ ከአቅሙ በላይ የሆነ ብርሃን የገጠመው። ብርሃኑ ሲገጥመው ዓይኑን ከደነ። እኛ አሁን ፀሐይን ቀና ብለን ትክ ብለን በደንብ ማየት እንችላለን? ክርስቲያኖች እንችላለን? አንችልም። በልጅነታቸው እኮ የፀሐይ ብርሃን ዓይናቸውን ያጠፋባቸው እኮ ግርዶሽ ያጠፋባቸው ሰዎች አሉ። ፀሐይ እንኳን አንችልም። ፀሐይን ማየት ሳንችል ስንቀር ዓይናችን እንከርናለን። ስንከርን ጨለማ ይሆናል። ሙሴ ዓይኑን የጨለመበት እንጂ እግዚአብሔር ጨለማ ውስጥ አልነበረም። እግዚአብሔር ብርሃን ነው። ለጨለማው ዓለም ጥልቅ ብርሃንን የሰጠ እውነተኛ ብርሃን። ለዚህ ነው ቅዱስ ጳውሎስ ለጢሞቴዎስ ለልጁ ሲመክር ምን ይላል? እርሱ አለ የሰው ልጅ ሊደርስበት በማይችለው ብርሃን ውስጥ ይኖራል። ሰው ሊያየው በማይችለው ብርሃን ይኖራል። ይህንን አምላክ ነው የምናመልከው እኮ ክርስቲያኖች፣ ይህን አምላክ ነው። ከመብራራት በላይ የሆነ አምላክ፣ ከመታወቅ በላይ የሆነ አምላክ እኛ የምንሰብክለት ስለገባን እንዳይመስላችሁ፣ እውነት ስለሆነ ነው የምንሰብክለት እንጂ እውነት ስለሆነ ይሄንን አምላክ ማወቅ። አንድ አባት እንዲህ ይላል፣ ስለ እግዚአብሔር አለ መናገር የሚሆን መስማት ከፈለጋችሁ አለ ይኸውላችሁ፣ አስተማሪውንም ተማሪውንም ነው የሚመክረው አባት። ስለ እግዚአብሔር መናገር የሚሆን መስማት ከፈለጋችሁ መጀመሪያ ራሳችሁን ካዱ አለ። ካዱ ማለት ያላችሁበትን level ኡን ተዉት፣ እንትኑን ደረጃውን ተዉት። እውቀት ሊሆን ይችላል፣ ተዉት፣ ናቁት። ስልጣን ሊሆን ይችላል፣ ናቁት። ሀብት ሊሆን ይችላል፣ ናቁት። ስለማን ለማወቅ? ስለ እግዚአብሔር ለማወቅ፣ ስለ እግዚአብሔር ናቁት። ከዚያ ምድርን ተመልከቱ፣ የምድርን ጌጦች አዝርዕቱን፣ እጽዋቱን እዩ። የዘር ጊዜ ተመልከቱ፣ የአበባ ጊዜ ተመልከቱ፣ የፍሬ ጊዜ ተመልከቱ፣ የመከር ጊዜ ተመልከቱ። እንዲህ ባለ መንገድ የክረምትና የበጋን ዑደት እዩ። ሳይዛቡ ወቅታቸውን ጠብቀው መውጣታቸውን እዩ። ከዛ ትንሽ በዓይነ ሕሊናችሁ ከፍ በሉና ህዋ ላይ ተቀመጡ አለ። ህዋ ላይ ተቀመጡና ደግሞ አለ የሰማይ ጌጦች ከዋክብትን እዩዋቸው። ለሰማይ ለምድር የምታበራው በሰማይ የምትገለጠውን ፀሐይ እዩ፣ ጨረቃ እዩ። መጋፋት ሳይኖርባቸው የእርስ በርሳቸውን ትስስር ተመልከቱ። ፀሐይ ሰዓቷ ሲደርስ አይ ለጨለማ ለጨረቃ ቦታ አልለቅም አልሸነፍም ሳትል ሰዓቷን ጠብቃ መልቀቋን እዩ አለ። ጨረቃም ሲነጋ ጠዋት ለፀሐይ ቦታ ስትለቅ እዩ አለ። እዩ ተፈጥሮን ብቻ። ከዚያ ደግሞ ከፍ በሉ አለ። ላኩ ዓይነ ሕሊናችሁ ወደ ላይ ዓለመ መላእክትን እዩ። ስልጣናት፣ መኳንንት፣ ኃይላት እዩዋቸው። ሱራፌልና ኪሩቤልን እዩዋቸው፣ እዩዋቸው በዓይነ ሕሊናችሁ ና ሳይባሉ ለእግዚአብሔር ተልእኮ ሲፋጠኑ እዩዋቸው። ሂድ ሳይባሉ የሰው ልጆችን ለመርዳት የእግዚአብሔርን ሐሳብ ምሕረቱን ሲንጸባረቅባቸው ተመልከቱ አለ። ከዚያ አይነ ልቡና ከዚያ በኋላ አይነ ሕሊናቸውን ከዚያም ከፍ አድርጉ። ስታርጉ ያልተወሳሰበ የማይከፋፈል ግን ሊደረስበት የማይችል የሰውን ቁስል የሚያክም ጥልቅ ብርሃን ታያላችሁ። ከዚህ በኋላ መውጣት አትችሉም፣ ሰግዳችሁ ትመለሳላችሁ አለ። በቃ ይህንን አምላክ ነው የምናመልከው ክርስቲያኖች። ይህንን አምላክ እውነተኛ አምላክ። ቅድም እንዳልነው አንዳንዶቻችን ላይ እግዚአብሔር ተመልከቱ። አንዳንዶቻችን ቅድም እንዳልነው በኑሯችን ልክ ብቻ ስለምናየው እግዚአብሔርን በትክክል ልናውቀው አልቻልንም። እኛም አስተማሪዎቹ ላይ እግዚአብሔር የተቀመጠው አእምሯችን ላይ ነው፣ ልባችን ላይ አልተቀመጠም፣ አልተቀመጠም፣ አላወቅነው። ስንናገር ያምርብናል። እንደገና ያለ ጥሩ መምህር የለም ይባላል፣ ግን አእምሯችን ላይ ነው የተቀመጠው። ብዙዎቻችን ጉልበታችን ላይ ነው ያለው እግዚአብሔር። በመጠናችን ልክ አውርደነዋል፣ አላወቅነው። እንዴ አንዳንዴ ሰው ደፋር እኮ ነው። እኔ አሁን ባለፈው ታስታውሱ ከሆነ እዚህ አዲስ አበባ አካባቢ የሆነ መሬት መንቀጥቀጥ ምናምን ተነስቶ እኔ አልነበርኩም አዲስ አበባ እርግጥ ወቅቱ በጣም ይገርመው ግን ፌስቡክ ላይ ምናምን ጠዋት ስመለከት እግዚአብሔር ያመጣብን ማለት ተመልከቱ። በምን አረጋገጥን? አይገርምም? በምን እርግጠኛ ሆነን እርሱ ለመሆኑ እንዲህ የምንሆነው ለምንድን ስለማናውቀው ነው አምላካችንን እንድናውቀው ነው መጸለይ ያለብን ክርስቲያኖች፣ እንድናውቀው። ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት ዓይኖችን ስጠን። አንተን ማየት ወትረ ኪያከ ይርአያ፣ አንተን ማየት የሚችሉ ዓይኖች፣ ኃይልህን፣ ፍቅርህን፣ ክብርህን ማየት የሚችሉ። አዎ ነቢዩ እኮ ክብርህን ሳይ እጠግባለሁ አለ። አያችሁ፣ እንጀራ ሳልበላ ክብርህን ሳይ። እግዚአብሔርን ክርስቲያኖች ማወቅ። አንድ በዚህ በሉቃስ ወንጌል በምዕራፍ 10 ላይ የምናገኘው አንድ ታሪክ አለ። የብሉይ ኪዳን መምህር ነው፣ አዋቂ ነው፣ ሕግ አዋቂ ነው። ቅዱስ ሉቃስ እንደከተበልን እና ይህ ሕግ አዋቂ ወደ ክርስቶስ መጣ። የመጣው ለመፈተን ነው። ምን ለማለት አልኳችሁ? ማንን ለመፈተን? እግዚአብሔርን። አይገርማችሁ? የአንዳንድ ሰው እውቀት እንደዚህ ነው። እግዚአብሔርን ራሱ ሊፈትነው ይፈልጋል። እንዲህ አይነት እውቀት ከእንዲህ አይነት እውቀት ድንቁርና ይሻላል። እግዚአብሔርን ለመፈተን እስቲ ቆይ ብሎ እና ምን አለው? የዘላለም ሕይወት እንዳገኝ ምን ምን ላድርግ ምናምን ብሎ ጠየቀው። ክርስቶስ የልቡን አወቀና ምን አለው? ሕግ ምን ይላል አለው። ሰውየው አዋቂ ስለሆነ ሕግ ምን ይላል አለው። ሰውየው ደግሞ አዋቂነቱን ሊቅነቱን የምታውቁት ብሉይ ኪዳንን ጥቅልል አደረጋት። ብሉይ ኪዳን የተጠቀለለችው በእነዚህ ሁለት ሕግጋት ስለሆነ ፈጣሪ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ ይላል አለው ሕግ። ኦሪት ዘኍልቍ ምናምን እያለ እየጠቃቀሰ ጊዜ አልፈጀበትም። ጥቅልል አድርጎ ነው ለክርስቶስ አጎረሰ። ይሄን ጌታ ምን አለው? በቃ ይሄን እናድርግ አለው። ሕይወትን የምትፈልገው ይሄን አድርግ ሲለው ምን አለ ሰውየው? ባልንጀራዬ ማን ነው አለ። ይሄ ትዕቢት ነው። እኔን የመሰለ ሊቅ ከኔ ጋር አብሮ ተቀምጦ ማዕድ ሊጋራ የሚችል ወዳጄ ብዬ ልጠራው የምችል ማን ነው አለ በዚህ ምድር? እንደውም አንድ ሊቅ ምን ይላል? በልቡ ራሱ ክርስቶስን አንተ እንኳ ቢሆን ትመጥነኛለህ እያለው ነው። እግዚአብሔርን እኮ ነው። እዚያ ደረሰው ለምንድን ነው? አዋቂነት። አያችሁ፣ አዋቂነት፣ እግዚአብሔርን የማያውቅ አዋቂነት። እና ክርስቶስ ያስተማረበት መንገድ ይገርማል። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በመንገድ ላይ ወንበዴዎች አገኙትና ደበደቡት። ደብድበው በሞትና በሕይወት መካከል አቁስለው ጥለውት ሄዱ። ሞቷ ዜማ ላይ አድርሰው እና አንድ ሌዋዊ መጣ አለ። ራሱ ነው ሌዋዊ መጣ፣ አይቶት አለፈ። ይሄ ሌዋዊ ያለፈው ለምን መሰላችሁ? አዋቂ ስለሆነ ነው፣ ሕግ ስለሚያውቅ። አሁን ይህን በሞትና በሕይወት መካከል ያለ ሰው እየረዳሁት እያለ ድንገት ነፍስ ከስጋው ቢለይ በነፍሰ ገዳይነት ከመጠየቅ የራሱ ጉዳይ፣ የራሱ ጉዳይ። ዓለማችን እኮ የምትታመሰው ለዚህ ነው። በጎረምሶች እጅ ወድቃ ዓለም ይኸውላችሁ የሚያውቁ ሰዎች ስድብ ፈርተው በፌስቡክ እንዲህ ይባላለሁ፣ በዩቲዩብ እንዲህ ይባላለሁ ብለው ለሀገር ቁስል መድኃኒት በእጃቸው የያዙ ሰዎች በራቸውን ዘግተው ቁጭ ብለዋል። ዝም በቃ ዝም። ስለዚህ ማንም ስሜቱን ነው የሚያስተናግደው እዚች ዓለም ላይ አያችሁ። አለፈ አለ። ቀጥሎ ካህን መጣ። ካህኑም አየው አለፈ አለ። ከዛ ሳምራዊ መጣ። ሳምራዊ ግን በቁስሉ ላይ ዘይት አፈሰሰ፣ በአህያው ላይ ጫነ፣ ለባለ መድኃኒት ሰጠው አለና ከነዚህ ከሶስቱ መካከል ለዚህ ሰው ባልንጀራው የቱ ይመስልሃል ብሎ ጠየቀው ጌታ። መልካም ያደረገለት አለ። እስቲ መልካም ያደረገለት በሉ። ቃሉ ደስ አይልም? ደስ ይላል አይደል? እውነት ነው፣ በጣም ደስ ይላል። በዚህ ቃል ደግሞ ሰውየው ተንኮለኛነቱን ገለጠ። ይገርማቸዋል። በሚያምር ቃል ምንድን ነው ተንኮሉ? ክርስቶስ ሳምራዊ ብሎ ጠርቷል። በአፉ ሳምራዊ ብሎ ላለመጥራት ሳምራውያንን ይንቋቸው ስለነበር ሳምራዊ ብሎ ላለመጥራት በአፉ መልካም ያደረገለታል። እንዲህ ያለው እውቀት ምን ያደርጋል? ክርስቶስ አጠገብ ሆኖ ክርስቶስን መረዳት እንዳይችል የጋረደ እውቀት ምን ይጠቅማል? ክርስቲያኖች እግዚአብሔርን በትክክል ማወቅ እንጂ ማወቅ፣ እግዚአብሔርን ማወቅ፣ እርሱን ማወቅ። እርሱን እንዴት እናውቃለን? ሰው እግዚአብሔርን እንዴት ያውቀዋል?
እንዴት ነው የምናውቀው? እንደው ትምህርት ቤት ገብተን የሆነ ኮሌጅ ገብተን ምናምን አይደለም። እሱ ኮሌጅ ገብተን እኛ የምንማረው ትምህርት እግዚአብሔር ያሳየውን መገለጥ ነው የምናጠናው። ለሰው ልጆች የሚያውቁትን ያክል የገለጠውን መገለጥ እሱን ነው የምናጠናው። ትምህርት ቤት እሱ ነው የሚጠናው። እንደውም ኦርቶዶክሳዊ የነገረ መለኮት መንገድ በአጭሩ ምንድን ነው የሚባለው? እግዚአብሔር ከፊደል ይልቅ በሕይወት ይታወቃል። በሕይወት ደጅ በመጥናት መንፈሳዊ ሕይወትን በማሳደግ እግዚአብሔር ይታወቃል። የሚጠና አይደለም። እግዚአብሔር በፍጡራን አእምሮ ከመጠቅለል በላይ ነው። እርሱ በላይ ነው። ታዲያ እግዚአብሔርን በምን እናውቀዋለን? አንዱ አራት ነገሮች ባጭሩ ነግሬያችሁ ልቋጭ ትምህርቴን። የመጀመሪያው እግዚአብሔርን በእምነት እናውቀዋለን። እስቲ በእምነት በሉ። እርሱን ለማወቅ ማመን አለብን። መጀመሪያ ማመን፣ ይህ ዓለም ሰራይ መጋቢ አስገኝ እንዳለው ማመን፣ እርሱ እግዚአብሔር ነው። አብርሃም ያወቀው ካመነው በኋላ ነው። ድምፅን የሰማው የፀሐይ አምላክ ሆይ ተገለጥልኝ አለ። እግዚአብሔር ምን አለው? አብርሃም ከዘመዶች ተለይተው ውጣ የሚል ድምፅ ብቻ ነው ያሰማው። አብርሃም ወጣ አምኖት አምኖት አብርሃም አመነ ተብሎ የተጻፈው ለዚህ ነው። ካመንነው በኋላ የምናውቀው አምላክ ነው። ክርስቲያኖች እርሱ ካመንነው አውቀነው የምናምነው አይደለም፣ አምነነው የምናውቀው ነው። አምነነው ሰው በተፈጥሮ እግዚአብሔርን የመጠማት የማወቅ ፍላጎት ይዞ ነው የተፈጠረው። ሰው የመፈለጊያው መንገዳችን ብቻ ነው መስተካከል ያለበት። የመፈለጊያው መንገድ እምነት ይፈልጋል። እግዚአብሔር በሚያምኑ ሰዎች ይደሰታል። ወዘእንበለ ተአምኖ ሰይትካል ያስመርዎ ለእግዚአብሔር ይላል ቅዱስ ጳውሎስ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም፣ አይቻልም። በሚያምኑ ሰዎች ማመን አለብን። እናምነዋለን ወይ እግዚአብሔርን እናምነዋለን ወይ? አሁን ከዚህ አካባቢ ስንሄድ አዎ አልቅሰናል። እውነት ነው። ሰው መቼ አብሮ የኖረው እንኳን አብሮ የኖረውን ጎረቤቱን ምኑ ሲለይ ቀርቶ ክርስቲያኖች እንዴ አንዳንድ ቦታ እኮ አይታችኋል አይደል? ነባር እድር ያላቸው የጥንት ጭልፋዎቻቸውን ሁሉ ጭምር ይዘው ሲያለቅሱ አይተናቸዋል። እንኳን ሰው ሲለያይ ቀርቶ ማለት ነው። ግን የትም እንድረስ እናምነዋለን እግዚአብሔር። አብርሃም አመነው። ከካራን ሲወጣ ቤተሰቦቹን ትቶ ሲወጣ አመነው እግዚአብሔርን። እመኑት ክርስቲያኖች፣ እግዚአብሔር እመኑት። የትም ድረሱ ግን እመኑት። እርሱ መጠለያ እንዲሆን እመኑት፣ እንጀራ እንዲሆን ማመን። በዚህ ቦታ የተከለን ኑሯችንን የሰራልን ያሳደገን በሄድንበትም ቦታ ደግሞ እንደሚመራን ማመን ማመን አብሮን ከኛ ጋር እንደሚሰደድ ማመን። እግዚአብሔርን ማወቅ ማለት እሱ ነው። ማወቅ እንደ ተወን አይደለም ማሰብ ያለብን። እንዲህ አይነት ነገሮች ሲገጥሙን ክርስቲያኖች አብሮን እንደሚወጣ ማመን፣ አብሮን አምነን እግዚአብሔር በእምነት ይታወቃል። በእምነት አለማመናችንን እንዲረዳው መጸለይ እንዲያድግ። ሁለተኛው እግዚአብሔር በፍርሃት ይታወቃል። በመፍራት እግዚአብሔርን መፍራት እንፈራዋለን። እግዚአብሔር አሁን ሰው ይፈራዋል እግዚአብሔር። የጥበብ መጀመሪያ አቤት በቃ የጥበብ መጀመሪያ ማለት የእውቀት መጀመሪያ፣ ጥበብ ማለት እውቀት ማለት ነው። እግዚአብሔርን መፍራት ይፈራዋል ወይ ሰው እንዴ? በሐሰት ሲምልበት ይፈራዋል ሰው? አይፈራውም። እንዴ ሰሞኑን አላያችሁም እንዴ? በዚህ በማህበራዊ ሚዲያው በምን ሰው በስመ አብ ብሎ ሰው እንደ በግ ስመ እግዚአብሔር ጠርቶ ታዲያ ይፈራዋል ሰው እግዚአብሔር ይፈራዋል? እግዚአብሔርን መፍራት ክርስቲያኖች አንተን መፍራትን ስጠኝ ብላችሁ ጸልዩ። መፍራት እግዚአብሔርን የምንፈራው ይሄ ብዙዎች በሕሊናቸው ላይ እንደሳሏቸው ጣዖታት ያጠፉናል ምናምን ብለው በራሳቸው ምናምን እንደቀረጿቸው አማልክት እንዲህ ባለ መንገድ አለ የምንፈራው እግዚአብሔርን። እግዚአብሔርን የምንፈራው ስለምንወደው ነው። ክርስቲያኖች ከፍቅር የሚመነጭ ፍርሃት መጨረሻ ላይ እመጣበታለሁ። እሱ እግዚአብሔርን መፍራት ይፈራዋል ሰው ምላሱ እንዴ ስድቡ ሰው እኔ ምን ኢትዮጵያ ምን ቢመጣብን ሰው እንደው እንደነቃለን እንዴ? ቲክቶኩ ላይ ምናምኑ ላይ 50 ዓመት የሞላቸው ሴቶች ለልጆቻቸው እንኳን የማያፍሩ፣ ለታናናሾቻቸው የማያፍሩ፣ ከኋላ ስዕለ ማርያም አድርገው በአፋቸው ብልግና ሲያወሩ የሚያመሹ ሰው ይፈራዋል እግዚአብሔር እንዴ? እግዚአብሔርን ካልፈራ ነው አናውቀው። መፍራት ወጣቶች እንፈራዋለን እግዚአብሔርን ስናገለግለው ደስ ይላል፣ ጥሩ ነው። ግን በስራ ገበታችን በአፋችን ስድብ አይወጣም። በግጭቶቻችን የማናውቃቸው አይተናቸውን የሰው እናት አንሳደብም፣ እንፈራዋለን እግዚአብሔር። ስለዚህ ነው ቅዱስ ያዕቆብ ምን ይላል? ባቲ ንባርኮ ለእግዚአብሔር አብ ወባቲ ንረግም ለእጓለ እመሕያው ዘበአርአያ እግዚአብሔር ተፈጥረ ይላል። እግዚአብሔር በዚሁ አፋችን ምላሳችን አለ እግዚአብሔር አብን እንባርክበታለን እናመሰግንበታለን አለና በዚሁ ምላሳችን ደግሞ በእግዚአብሔር መልክ የተፈጠረውን ሰው እንረግምበታለን፣ እንሰድብበታለን አለ። የስድብ አፍ አልበዛም እንዴ? እንዴ ሃይማኖት እንኳን በስድብ የሚጠበቅ የሚመስላቸው ሰዎች የሉ። ስድብ እግዚአብሔር በዚያ አይከብርም። በዚህ መንገድ አይታወቅም። እግዚአብሔርን መፍራት። ሶስተኛው እግዚአብሔርን ማክበር። እስቲ ማክበር በሉ። በቃ ከፈራ ነው እናከብረዋለን፣ እናከብረዋለን። አሁን እኛ እያከበርን ያለነው በዝክር ነው ብቻ። ጥሩ ነው መዘከራችን። እግዚአብሔርን አሁን እያከበርን ያለነው በጠላና በእንጀራ ብቻ ነው እንዴ? በህዋሳቶቻችን ማክበር አለብን። በህዋሳቶ ይሄ ቅዱስ ዳዊት ምን አለ? የክብር ንጉሥ ይግባ አለ። ይግባ ወደ ልባችን ለከብሮ እንዲገባ በህዋሳቶቻችን ሁሉ በአምስቱ የስሜት ህዋሳቶቻችን እግዚአብሔር መክበር አለበት። ስናከብረው እናውቀዋለን። ስናከብረው አሁን ትምህርት ሰው ወደ እንትን እየሄደ ወደ ጴንጤ ወደ ምን ሰው ይጎርፋል ምናምን ይባላል እና ላይ ጎርፍ ነው። የትምህርት እጥረት እኮ አይደለም ችግሩ። ሰው እግዚአብሔርን ማወቅ አይለማመድም። አያች በህይወቱ ስለማይለማመደው መንገድ ላይ አንድ ጎረምሳ ሲያገኘው ሁለትና ሶስት ጥቅስ ሲሰጠው በቃ ገባኝ ኢየሱስ ምናምን ብሎ ይሄዳል። እንዴ በማክበር በስጋችን ማክበር ክርስቲያኖች፣ እኛ እኮ ይሄ እኮ ስጋ አምላካችን የተዋሃደው ስጋ እኮ ነው። ክርስቲያኖች የክርስቶስ አካል እኮ ነው። አዲስ አካል እኮ ነው። እንዴ እርሱ በእኛ መልክ የተገለጠው እኮ እኛ እርሱን መምሰል እንድንችል እኮ ነው። አረጋዊ መንፈሳዊ የተባለ አባት ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ በመልኩ ይወልድህ ዘንድ በመልክህ ተወለደ። በእኛ መልክ የተገለጠው ጌታ የእሱ መልክ እንዲኖረን ነው። የእሱ መልክ አለን። አለባበሳችን፣ አኗኗራችን የእሱ ነው ይመስላል። ይሄንን ነው ክርስቲያኖች እግዚአብሔርን ወደ ማወቅ ለመምጣት እርሱን ማክበር። የመጨረሻው እግዚአብሔርን ማወቅ ፍቅር ይፈልጋል። ምን አልኳችሁ? ፍቅር። ፍቅር የሌለው እግዚአብሔርን አያውቅም ይላል መጽሐፍ። አያውቅም። ፍቅር ትወዱታላችሁ? እግዚአብሔር ትወዱታላችሁ እንዴ? አሉ እናታችን። ከባድ ጥያቄ ግን እንደጠየቅኳቸው አልገባቸውም እሳቸው። እሺ እስቲ የምትወዱት እጃችሁን አውጡ። እሺ እናቴ፣ እሺ አንድ ታሪክ ልንገራችሁ። አንድ ታሪክ እሰይ፣ አንድ ታሪክ ልንገራችሁ። አንድ ፈላስፋ፣ ግሪካዊ ፈላስፋ ነው እና በጣም ትልቅ ሰው ነው፣ ዝነኛ ነው። ዝነኛ በጣም ትልልቅ እውቀቶችን ለዚህ ዓለም ማበርከት የቻለ ነው። እና ሰው መንገድ ላይ ሲያገኘው ፎቶ አብረን እንነሳ የሚለው፣ ፈርምልኝ የሚለው፣ እንደው እንደ ሰረገላ ካልተሸከምነው የሚለው እንዲህ አይነት ዝና ያለው ሰው ነው። አንድ ቀን ባዶነት ተሰማው። ውስጡ ባዶ። አንዳንዴ ገጥሟቸው አያውቅም? ባዶ። ሰው ልብስ ለብሳችሁ በልብሳችሁ ሊያከብራችሁ ይችላል። በመኪናችሁ ሊያከብር ይችላል። በአኗኗራችሁ ሊያከብራችሁ፣ ግን እያከበረ ሌላው እኛ ውስጥ ግን ባዶ።
ይገጥማል። እና ባዶነት ተሰማው። ባዶ። ይህን ባዶነቱን ደግሞ በደስታ መሙላት አልቻለም። ይህን ባዶነቱን በሰላም መሙላት አልቻለም። ይህን ባዶነቱን በእርካታ መሙላት አልቻለም። እና እውቀቱ ለዚህ ሊሆነው አልቻለም። እና የእኔ ዝና ምንድን ነው አለ። ምንድን ነው የእኔ ዝና ምንድን ነው? ምን አደረገልኝ? ሰው ቢያከብረኝ፣ ሰው አንቱ ቢለኝ ምን ጠቀመኝ? እኔ ውስጤ ሰላም የለውም፣ ተረብሿል። እና ለዚህ ፍልስፍናው አልጠቀመውም። እና አንድ አቶስ የሚባል ተራራ ግሪክ ውስጥ አለ። ትልቅ የኦርቶዶክሳውያን ገዳም ነው። እና እዚያ ገዳም ወጥቶ አያውቅም። ገዳሙ እንዲህ ከውጭ ነው የሚያየው። በጣም ትልቅ ተራራ ነው። እና ወደ ተራራው ዝም ብሎ አይኑን ቀና አደረገና በጣም ብዙ መነኮሳት ነው እዚያ የሚኖሩት። እነዚህ መነኮሳት እኔ ብቻዬን ሆኜ ተረብሻለሁ። ሌላ ረባሽ አጠገቤ ሳይመጣ ልቤ ፍላጎቴ ይረብሸኛል። እነዚህ መነኮሳት ግን ብዙ ሆነው በጸጥታ ነው የሚኖሩት። እና የሆን ጩኸት አልሰማም፣ ጠብ አልሰማም። ምንድን ነው ጉዳዩ አለ። ምንድን ነው? እነዚህ መነኮሳት አለ እዚያ ተራራ ላይ የሚኖሩት አለ አንድ አይነት ልብስ ለብሰው ነው። መነኩሴ ነው፣ ቆብ ነው፣ ቀሚስ ነው፣ ሌላ የለም። ግን ጸጥታ አለ። እኔ ልብስ ፋሽን አማርጬ እየለበስኩኝ የለኝም ጸጥታ፣ የለኝም ደስታ፣ የለኝም። እነዚህ መነኮሳት በዚያ ተራራ ላይ የሚኖሩ መነኮሳት የሚበሉት አንድ አይነት ምግብ ነው። ሱፐር ማርኬት የለም፣ አማርጠው የሚገዙበት የለም። ገዳሙ ያፈራውን ያገኙትን ነው የሚበሉት። ግን እኔ ደግሞ ከበፌ አማርጬ እበላለሁ፣ ደስታ የለኝም። እነሱ ደስተኞች ናቸው፣ ጸጥታ አላቸው። ይህንን ነገር መመርመር አለብኝ ወጥቼ ብሎ ተራራውን ወጣው። በሰረገላ መሄድ የለመደ ሰው በእግሩ በጣም ያን ተራራ ሲወጣው ከአቅሙ በላይ ሆነ። እንደምንም ክርስቲያኖች ነጭ ላብ አልቦት ደረሰ ጫፍ ላይ። ደስታ ፍለጋ ጫፍ ላይ ደርሶ ድክም ብሎታል። ውድቅ ሲል አንድ አረጋዊ መነኩሴ፣ በጣም አረጋዊ ያረጁ መነኩሴ እልፍ ሲሉ አየና አንቱ አላቸው። አቤት አሉት። አቤት ልጄ አሉት። ደስ ብሎት ያውቃል አላቸው። ሁልጊዜ ደስተኛ ነኝ አሉት። ለምን አላቸው። የእግዚአብሔርን ስም ስለምጠራ አሉት። የማንን ስም? አዎ ስሙን ስለምጠራ አሉትና ሲሉት የእግዚአብሔርን ስም መጥራት ደስ ያሰኛል አለ። አዎ እግዚአብሔር ብሎ በፊታቸው ጠራና የታል ደስታ አላቸው። እሱ እልህ ነው የተጋባው። እልህ የታል ጠራሁት፣ የታል? እንዲህ ብሎ መለሱለት፣ ልጄ የጠራው በከንፈር ነው፣ ልብ ላይ እስኪቀመጥ ድረስ ትንሽ የታገሰ። ሌላ ተራራ ለእግዚአብሔርን ልብ ላይ ማስቀመጥ ከባድ ነው፣ ከባድ ነው። ተቀምጧል ልባችን ላይ ክርስቲያኖች። ማታ ማታ ቡና ላይ ተቀምጠን እናቶቼ ረጅም ሰዓት ወሬ ይዘን እናመሻለን፣ የሚጠቅምም አይጠቅምም። ማታ ማታ ከቤተሰቦቻችን ጋር የጸሎት ሰዓት አለን። ታዲያ እንወደዋለን እግዚአብሔር። ወጣቶች የቲክቶክ ሰዓት ላይ አይደክመንም፣ አይደክመንም። የባጤ ቆጡን ማይረባውን ሁሉ ዝም ብለን ልክ ግን ሲደክመን አይናችን ሲፈዝ ነው የምናጠፋው፣ አንላቀቅም። ለጸሎት ሲሆን ደካሞች ነን። እውነት ሐሰት? ታዲያ እንወደዋለን እግዚአብሔርን? እንዴ መውደድ ቀላል መሰላችሁ? መውደድ ዋጋ ያስከፍላል እናቶቼ፣ ያስከፍላል። እንዲህ ያለ ራሱ ጌታችን የሚወደኝ ቢኖር ራሱን ይካድ ይካድ። ክደናል ራሳችን። መውደድ ከባድ ነው፣ ቀላል አይደለም። እና መነኩሴው ምን አሉት? እግዚአብሔርን ልብ እስኪቀመጥ ድረስ ጥረው አሉት። ሌላ ተራራ ሲሆንበት ጥያቄውን ቀየረው። እሺ ጥሩ፣ እኔ ልቤ ላይ ቶሎ እንደሚቀመጥ እርግጠኛ አይደለሁም አለና እንደው ግን እግዚአብሔርን ሲጠሩት ደስ የሚሉት ለምንድን ነው አላቸው። ስለሚወደኝ አሉት። ምን ስለሚለኝ? ስለሚወደኝ አሉት። ሲሉት ግሩም እርሶ ሲወዱታል አላቸው። እኔ እንደጠየኳቸው አረጋዊ ናቸው። የኖሩት ገዳም ነው። ሲጸልዩ የኖሩ ናቸው። ሙሉ ሰዓታቸውን ለእግዚአብሔር የሰጡ ናቸው። እንደኛ እንኳን ከፍለው አይደለም። ሙሉ ሰዓት እርሶ ሲወዱታል ብሎ ሲጠይቃቸው እንዲህ ብሎ መለሱለት፣ ልጄ እግዚአብሔርን ስለ መውደድ 40 ዓመት ተምሬያለሁ። ገና ልወደው እየሞከርኩ ነው። እናቶች የሰማችሁ፣ ገና ልወደው ምን እያልኩ ነው? እስቲ ልወደው እየሞከርኩ ነው በሉ። አዎ፣ እኛ ልንወደው እየሞከርን ነው እንጂ አልወደድነውም። ገና ገና ነን። ገና እርስ በርሳችን እንዋደዳለን። እግዚአብሔርን የሚወዱ ሰዎች እኮ እርስ በርሳቸው ይዋደዳሉ። እንዴ ለበደሉን ሰዎች ይቅርታ እናደርጋለን። መቼ ነው የወደድነው እኛ? ይሄ ፖለቲካው ምኑ ምኑ ናላችንን አዙሮት እንደው የክርስትናችንን ድንበር አላፈረሰብንም፣ አልናደብንም። በክርስቶስ ቤተሰብ የሆኑ ሰዎች በዚህ ምክንያት አልተለያዩም። ለምን አንወደውም? እግዚአብሔርን አንወደውም። ምናችን በለጠ? ዘራችን፣ ወንዛችን፣ ጎጣችን በለጠ፣ ተለያየ። አባቶቻችንን አላያቸኋቸው? እግዚአብሔርን ብንወደው ኖሮ ህብረታችንን እናፈርሰው ነበረ፣ እናፈርሰው ነበር። በፍጹም አንወደውም፣ ግን ልንወደው እየሞከርን ነው። በስሜት እየጠራነው ነው። ፍቅሩን መድኃኔዓለም በሁላችን ልብ ይሳልብን። እግዚአብሔር ፍቅር ሲገባን ክርስቲያኖች የማንተወው በደል የለም። የእግዚአብሔር ፍቅር ሲገባን የማንሻው ሰላም የለም። የእግዚአብሔር ፍቅር ሲገባን ስንረዳ ክርስቲያኖች የማንጠማው ጤናማ ህብረት የለም። እግዚአብሔር የምናውቀው በፍቅር ነው። እግዚአብሔርን የምናውቀው በአክብሮት ነው። እግዚአብሔርን የምናውቀው በመፍራት ነው። እግዚአብሔርን የምናውቀው በማመን ነው። እንድናምነው፣ እንድናከብረው፣ እንድንፈራው፣ እንድንወደው መንፈሳዊ ጉልበቱን ለሁላችን ያድለን። እግዚአብሔር ከሁላችን ጋር።